ሰላም፣ እንዴት ናችሁ? በደሴ ከተማ መቄዶንያን በጎ አድራጎት ማህበር እንዳለ ስንቶቻችሁ ታውቃላችሁ? እስኪ ዛሬ እንጎብኛቸው።
እንግዲህ ይህ ትልቁ ከባድ class የሚባለው የወንዶች የ diaper class ነው። ሁላችሁም መታችሁ እንድትጎበኙ ነው የምንለው።
አንድ ጥያቄ ልጠይቅ። እዚህ ጋር አሁን ከፍተኛ የአእምሮ እክል ያለባቸው ናቸው የሚገቡት። እነሱም በስነ ልቦናው ዙሪያ treat የሚያደርጋቸው የሕክምና ባለሙያ አለ?
አለ። Psychiatry ራሱ አለ።
እዚህ ድረስ እየመጣ
ግቢው ራሱ የቀጠረው አለ እንጂ psychiatry ባለሙያ አለ፣ ነርስ አለ። ራሱን በየደረጃው ያለው የሙያ ደረጃዎች ራሳቸውን የቻሉ አሉ። ምክንያቱም አለ psychiatry እርዳታ ሊያገግሙ አይችሉም። ስለዚህ ባለሙያ ግዴታ ያስፈልጋል።
በእነሱ treat ከተደረጉ በኋላ ነው ለውጥ ሲያመጡ ታች ነው የሚገቡት።
መድኃኒታቸውን ወስዶ በትክክል ተካክለው ምንድነው ከዚህ ካሉበት ደረጃ ላይ ከፍ ብለው እያገገሙ ሲሄዱ ታችኛው ላይ ይገባሉ።
ይሄ መቄዶንያ ውስጥ የሚገኘውን መስጊድ ነው። ሁላችሁም ወደ ውስጥ ገብተን እንመልከት፣ እንከታተል።
በጣም አሪፍ። እምነታቸው ላይ ራሱ በጣም እምነታቸው ጋር ራሱ እንዳይዘነጋ በእነዚህ
አዎ፣ መስጊድም ቤተክርስቲያንም አለ። ቅድም እዛ ጋር እያየሁ ነበር ትምህርት የተሰጣቸው ምናምን።
በእንደዚህ አይነት የበጎ አድራጎት ማዕከል ውስጥ treat የሚደረጉ ሰዎች በሃይማኖታቸው እንዳይዘናጉ ከፈጣሪያቸው ጋር እንኳን እንዲቀርቡ ታስቦ የመስጊድና የቤተክርስቲያን አገልግሎት ሁሉ ተደርጎላቸዋል። ይሄ በጣም እጅግ በጣም ሊበረታታ የሚገባው ነገር ነው። ምክንያቱም ከየትኛውም ነገር ብንርቅ ለፈጣሪ ቅርብ መሆን ግን እንዳለብን የሚያሳይ ነው። በጣም እናመሰግናለን። ክብር ይገባቸዋል የእውነት።
Social worker ማለት የጎዳና ላይ እየሄደ arrange ያደርግና ከዛ መጨረሻ ላይ ይነሳሉ ማለት ነው። ከዛ አሁን አገግሞ እዚሁ ግቢ ውስጥ ስራ የጀመሩ ብዙ አባቶች አሉ። ከነዚህ ሆነው ማለት በዘበኝነት የሚሰሩ ምናምን የሚሉ። እንግዲህ ከፍተኛ case class ያለበት ደግሞ የ diaper class ነው።
ዳይፐሩ ሲታሰር የብስ እያመመኝ ነው። ዳይፐሩ እንዳይታሰር ለማድረግ ደግሞ መቆጣጠር አልችልም። እንደዚህ ትቦ ተበጅቶልኝ በትቦ ነበር የምጠቀመው።
ወደ ላይ ከቆሻሻ ቦታ አንስቶ እዚህ ደረጃ ደርሶኛል ማለት ነው። ስንቱን አድኗል። ዛሬ ዛሬ እያገለገልኩ ያለሁት።
አሁን አንተ አገልጋይ ሆነሃል ማለት ነው።
አገልጋይ ሁኜ ድኜ ያለሁት እና እንደምታዋቸው የተለያየ case ያለባቸው ናቸው። ከእድሜም አኳያ ብዙ ነገር ያሳለፉ ናቸው። የተለያየ ነገር ያስፈልገናል።
እንግዲህ መቄዶንያ በአጠቃላይ በመላው ሀገሪቱ በሚገኙ 44 ቅርንጫፎች አሉት። ከ44 ቅርንጫፎቹ ደግሞ አንዱ ደሴ ነው። አጠቃላይ በመላው ሀገሪቱ ባሉ ቅርንጫፎቹ 8000 አረጋውያን የአእምሮ ህሙማንና እንዲሁም ራሳቸውን ችለው መመገብ መጸዳዳት የማይችሉ አሉት። በደሴ ቅርንጫፉም ከ350 በላይ መመገብ ራሳቸውን ችለው መጸዳዳት የማይችሉና አረጋውያን የአእምሮ ህሙማን አሉ። እንግዲህ ደጋግ ኢትዮጵያኖች በእግዚአብሔር ስም እንድትረዱን ጥሪያችንን እናስተላልፋለን።
ቤተሰቦች፣ ቅድም እንደነገርናችሁ ዛሬ ውሎ ስናሳልፍ የነበረው በመቄዶንያ አረጋውያን መንከባከቢያ ነበር። ይህ የምንገኝበት ክፍል ደግሞ 24 ሰዓት ሙሉ የዳይፐር አገልግሎት የሚሰጣቸው አባቶች ባሉበት class ውስጥ ነው የምንገኘው። እንደምታዩት ነው። ካሜራው እያሽከረከረ ካሳያቸው 24 ሰዓት የዳይፐር አገልግሎት ነው የሚያስፈልጋቸው፣ ተንከባካቢ ያስፈልጋቸዋል። እባካችሁን ኢትዮጵያን ደጋግ ግለሰቦች ለእነዚህ አባቶች የዳይፐር ወጪ በዚህ ሰዓት ምን ያክል እንደሆነ የሚታወቅ ነው። በቻላችሁት መጠን ስፖንሰር እያደረጋችሁ በገንዘብም ሆነ ቀጥታ ጥሬ እቃውን በማምጣት እዚህ ጋር ለሚገኙት አረጋውያን የቻላችሁትን ትብብር እንድታደርጉልን ነው። አይደለም 24 ሰዓት ዳይፐርን መጠቀም ለአንድ ደቂቃና ለ2 ደቂቃ እንኳን ለልጅ ምን ያክል እንደሚያስቸግር ሁላችሁም ወላጅ ናችሁ ታውቁታላችሁ። በቻላችሁት አቅም ነገ ዛሬ ሳትሉ ለእነዚህ አባቶች የተቻላችሁን ድጋፍ በማድረግ ከጎናቸው እንድትሆኑ በትህትና እንጠይቃለን። እዚህ ጋር ደግሞ የምትመለከቱት በማዕከሉ የሚገኘው እዚህ ጋር የምትመለከቱት ደግሞ በማዕከሉ ውስጥ የሚገኘው library ነው። አንዳንድ ሰዎች ለእርዳታ ለመጎብኘት ሲመጡ እዚህ ጋር ለሚረዱት ለአረጋውያኑና ለወጣቶቹ የአእምሮ እክል ላለባቸው ግለሰቦች መማሪያና መዝናኛ ይሆን ዘንድ በበጎ ፈቃድ የሚያመጧቸው መጽሐፎች ናቸው። እናንተም ወደዚህ ማዕከል ስትመጡ ገንዘብ ብቻ አይደለም የሚቻለው፣ እንዲህ አይነት ለአእምሮ ምግብ የሚሆኑ መጽሐፎችንም ይዛችሁላቸው ስትመጡ ትልቅ የሆነ አስተዋጽኦ ነው።
እንግዲህ እነዚህ አሁን 24 ሰዓት ክትትል የሚያስፈልጋቸው በጣም ከባዱ class የሚባለው አሁን የ diaper class ነው። ምክንያቱም ለደቂቃ ያህል እንኳን ሰራተኛ ከዚህ መጥፋት አይችልም። ዳይፐር አስረላቸው ሊፈቱም ስለሚችሉ ግዴታ ክትትል ያስፈልጋቸው እና እንግዲህ ማታም ቀንም 24 ሰዓት ክትትል የሚያስፈልጋቸው የሚሆኑ የ diaper class ኦች ናቸው። ይህ እንግዲህ አልጋው ሙሉ የዳይፐሩ ሙሉ ውጭ ያሉ ፀሐይ የሞቁ አጥተናቸው አሉ ካሉት ውጭ ያሉት ደግሞ እንግዲህ መንቀሳቀስ የማይችሉ ናቸው።
እንግዲህ ደጋግ ኢትዮጵያኖች በእግዚአብሔር ስም እንድትረዱን ጥሪያችንን እናስተላልፋለን።
እሺ ተመልካቾቻችን፣ እንግዲህ ሰይፉ በኢቢኤስ የካቲት 1 ላይ የገቢ ማሰባሰቢያ ፕሮግራም ስላለው ሁላችሁም እዛ ላይ እንድትሳተፉ ሁላችሁንም በአክብሮት ጠርተናችኋል ማለት ነው፣ እንዳትቀሩ። በተረፈ እንደምታዩቸው እጅግ በጣም በሚያሳዝን ሁኔታ ላይ ነው ያለው። ሁላችሁም እየመጣችሁ እንድትደግፏቸው እንድታግዟቸው እጠይቃለሁኝ። አመሰግናለሁ።
እንክብካቤ የሚሹ በጣም ብዙ ሰዎች አሉ። ከንጽህና መስጫ ከዳይፐር ጀምሮ የሚበላ በአጠቃላይ የንጽህና መስጫን ጨምሮ ሌሎችም እናንተ በአካል በመገኘት የእነሱን እንክብካቤና ድጋፍ እንድታገኙ ስንል እናሳስባለን። ለምታደርጉልን ማንኛውም ድጋፍ እጅግ ላቅ ያለ ከበሬታና ምስጋና በፈጣሪ ስም ማቅረብ እንፈልጋለን። እናመሰግናለን።
እንደምትመለከቱት እዚህ አካባቢ ያሉ social media ላይ የሚንቀሳቀሱ ሁሉም ማህበረሰብ በሚችለው አቅም በሙሉ የራሱን የሆነ አስተዋጽኦ በማድረግ መቄዶንያ ድርጅቱ ሃይማኖት፣ ዘር ሳይለይ ሁሉም በአንድነት በአንድ ላይ የሚረዳበት ትልቅ ተቋም ስለሆነ ሁላችሁም የየግላችሁን አስተዋጽኦ እንድታደርጉ ስል ከወዲሁ በቅድሚያ በአክብሮት ጋብዛለሁ። አመሰግናለሁ።
ሰውን ለመርዳት ሰው መሆን በቂ ነው።